የሽልማቴ ቀን ሁኔታቸው ያናድደኛል። ቢሆንም አልፈረድኩባቸውም። ለራሴም ገና ማመን እንደከበደኝ ነበር። ሊሆን ይችላል በኢትዮጵያ እሺ፣ በአፍሪካም ይሁን በዓለም ደረጃ በፍጹም ለማመን ይከብዶኛል። ምናልባት የድሃ የገጠር እያልኩ ለራሴ የወረደ ግምት አሳድሬ እንደሆነም አላውቅም። አለዚያ የተፈጠረ ስህተት መኖር አለበት። እርግጥ ነው ፈጠራዬን ላስተማሪዬ ሳሳየው በጣም ተገርሞ ነበር። የስራ አጋሮቹ በጣም እንዳስደነቃቸውም ነግሮኛል። የምሞክራቸውን ነገሮች ያውቅ ስለነበር እንድወዳደር የገፋፋኝም ራሱ ነው። የተለያዩ ባለሀብቶችን እያግባባ በገንዘብ እንድደገፍም ታግሏል። ምንም ቢሆን ግን እዚህ ድረስ መጠበቅ ይከብዳል። ብቻ ለፈጣሪ ምን ይሳነዋል? እሱን ካለው የማይሆን የለ። ስለራሴ ተናግሬ በዝምታ መጠበቄን ቀጠልኩ። የፈጣሪን ድርሻ እንዳልጋፋ ሰግቻለሁ። አንተ ከየት ነህ ግን? ደረቱን ነፋ አድርጎ በንቀት እያስተዋለኝ ነበር የጠየቀኝ። ሁላችንም ከያደርንበት ሆቴል አምጥተው እዚህ በክብር አስቀምጠውናል። ሶስት ነን። ከአንድ እስከ ሶስት የወጣነው እንሁን ሌላ ጉዳይ ይኑረው ግን አላውቅም። ዝም ብዬ አየሁት። ከምንም ሳይቆጥሩኝ ካጠገቤ ያን ሁሉ የንቀት አስተያየት ሲሰጡ ቢቆዩም አሁንም ለስሜት የተጨነቀ አይመስለኝም። ስለተበሳጨው ፍጥጥ ብዬ አየሁ። ሁኔታው አስቸጋሪ ባይሆንብኝ ይህንን ቁራስ የመሰለ አፍንጫውን ወጥ በወጥ ባደርግለት ደስ ይለኝ ነበር። እኔ መደፈር አልወድም። እዛውም በዚህ ስልባቦት እንዲህ ነኝና የሰውየው ልጅ እንግሊዘኛ የማልሰማ ሳይመስላቸው አልቀረም። አሊያም ምንም እንደ ሰው አልቆጠሩኝም። ለውድድሩማ ጭራሽም እንደማልመጥን የደመደሙ ይመስለኛል። በየሀገሩ ስንት ባለጌ አለ አልኩ በሆዴ። እርግጥም እንዲሁ ከመሬት ተነስቶ በዘር በሃይማኖት የማያውቁትን ሰው ለመዝለፍ በጣም የተዝረከረከ ስብዕና ይጠይቃል። የማሸነፉን እድል እርስ በርስ ሲገባበዙ ነው የቆዩት። ቢያንስ ሶስተኛውን ደረጃ ለማን እንደሰጡት ግን አላውቅም። እኔን ያናደደኝ ይህች ባሪያ የማንን ሻንጣ ተሸክማ የመጣች ናት የሚል የንቀት ጥያቄው ነበር። ድፍረታቸው ይገርማል። ከጥቁርነቴ እስከ እድሜና ቁመቴ በራሳቸው ግምት እያስቀመጡ ሲሳለቁብኝ ነው የቆዩት።